ዩኒቨርሲቲ በአማርኛ ምን ማለት ነው?
የተማሪዎች ማጎሪያ።
ማጎሪያ፣ እስር ቤት እንደማለት ነው። ቢያንስ ትንሽ ከፍ ሲል መንገድ ላይ ያሉ እናቶች አሉ፣ ወስደን እንሰጣለን በቃላችን መሰረት ማለት ነው።
ወለላ የሆነ ከንፈር።
ወለላ የሆነ ከንፈር።
እንቁላል ከፍራፍሬ።
ከፍራፍሬ። ሰላም ክቡራትና ክቡራን፣ እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁልን? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። ጥያቄ ለመንገደኞች ምዕራፍ 2 ሁለተኛ ቪዲዮ ዛሬ ወደ እናንተ የምናደርስ ይሆናል። በባለፈው በ like፣ በ comment እና በ subscribe እንሰጣለን ያልነው ብር አለ። በ24 ሰዓት ባገኘነው subscribe፣ ባገኘነው comment እና ባገኘነው like ነው የሚሆነው። ይኸውላችሁ እዚህ ይቀመጣል። ይሄ አሁን ከአሁኑ ቪዲዮ ጋር ደግሞ ተደምሮ ቢያንስ ትንሽ ከፍ ሲል መንገድ ላይ ያሉ እናቶች አሉ፣ ወስደን እንሰጣለን በቃላችን መሰረት ማለት ነው። እሱን ደግሞ ቀንጨብ አድርገን እንዲሁ የሰዎቹን ክብር በማይነካ መልኩ ለእናንተ የምናሳያችሁ ይሆናል ማለት ነው። ተቀምጦላችኋል። እንግዲህ ወደ ዛሬ ቪዲዮ ስንመለስ በጣም ዘና ፈታ የሚያደርጋችሁ አዲስ ቪዲዮ ነው ይዘን የመጣነው። ዛሬም subscribe፣ ዛሬም comment፣ ዛሬም like አድርጉና ቆይታችንን ዝምድናችንን እናጠነክራለን። እናንተም like አድርጉልን፣ እኛም በዚሁ እንቀጥላለን። ዘና ፈታ ትላላችሁ። ወደ ዛሬው ቪዲዮ ነው በቀጥታ ወስዳችሁ፣ እስከ ፍጻሜው አብራችሁኝ ቆዩ። ወደ ቪዲዮ እናልፋለን።
አማኑኤል ሽሙዬ።
እሺ፣ አዲሱ ቢሆነኝ ይባላሉ።
በረከት ተገኘ ይባላል።
ወንድ ልጅ የሚያምር የፍቅረኛውን ከንፈር ለማሞገስ ሲፈልግ በምን ቃላት ሊገልጽ ይችላል?
እምቡጥ ከንፈር።
እምቡጥ ከንፈር።
ወለላ የሆነ ከንፈር።
ወለላ የሆነ ከንፈር።
ሳንዱች።
ሳንዱች ከንፈር።
Okay፣ እሱ ጥሩ ጥያቄ ነው።
መልካም ጥያቄ ነው አባቴ። እሺ።
ወንድ ልጅ ከንፈር የሴት
የፍቅረኛውን ምርጥ ከንፈር ሲያሞግስ ምን ምን ቃላት ተጠቅሞ ሊናገር ይችላል?
Okay፣ አበባ ነው ከንፈርሽ ወይ?
አበባ ነው ከንፈርሽ።
More በቃ ብዙ ብዙ ይባላል ስለ ከንፈር።
እሺ፣ አንድ ሶስት ነገር። አንድ አበባ ነው ብለህ።
እሺ፣ አንደኛው ያው ማር ነው ከንፈርሽም።
ማር ነው ከንፈርሽ ይባላል።
ወለላ ነው ከንፈርሽም።
ወለላ ነው። ወለላ ነው ይባላል። እሺ፣ አንተ?
ቸኮሌት።
ቸኮሌት ከንፈር። ቸኮሌት ፊት ነው ግን ቸኮሌት ከንፈር ይሆናል። እሺ፣ ቸኮሌት ከንፈር።
የሚጥናት ነው የሚመች።
እሺ።
ያው
አሁን የፍቅረኛ ፍቅረኛ አለ?
አሁን የለኝም።
አሁን የለም።
አዎ።
ሲኖር ምንድን ነው የምታሞግሰው? እንዴት ነው የምታሞግሳት?
አይ፣ ሲኖር ራሴ እፈጥራለሁ።
ትፈጥራለህ ያኔ።
አዎ፣ የዛኔ።
እንደ ስሜቱ ነው ጌታዬ።
አሁን እንደ ስሜት ነው።
VIP ምን ማለት ነው?
VIP ማለት ያው ከፍ ያለ ማለት ደረጃውን የጠበቀ ቦታ እንደማለት።
ቦታ ነው ሰው ነው?
እንደ no።
ቦታ ነው።
ማለት አሁን ለምሳሌ ያህል ሆቴል አለ ብንል ይሄኛው ራሱን የቻለው ነው። ሌላ VIP ተብሎ የሚሰጠው ስም አለ ደግሞ ሌላ።
ከሆቴሉ ውስጥ VIP የሚባል class አለ።
ልክ
ምን አገልግሎቱ ምን ይሆናል?
የተለየ አገልግሎት አይኖረውም።
አይኖረውም። ዝም ብሎ ነው VIP የሚባል።
ማለት ያው አንዳንዱ እንደ ድብቅ ቦታም እንትን ያደርጋል ማለት ነው።
VIP አንድ ፕሮግራም ተዘጋጅቶ የሆነ ዝግጅት ይደረግና ክፍያ ከፍለህ እራት ወይም የሆነ ግብዣ፣ አንዳንድ ነገር ኮንሰርት ተዘጋጅቶ እሱን ከፍለህ ጨምረህ የምትከፍለው ነገር ይመስለኛል።
ጨምረህ የምትከፍለው።
አዎ፣ VIP።
ጨምረህ ስለከፈልክ ነው VIP የሚሆነው።
አዎ።
ይሆናል። እሺ፣ አንተስ?
VIP ማለት very important person ማለት ነው። ይህ ማለት ደግሞ ለባለስልጣኖች እነሱን personally secure የሆነ ቦታ ማለት ነው። ያው
በጣም አስፈላጊ ሰው ማለት ነው እንዴ? አንተ
በጣም አስፈላጊ ሰው ሳይሆን እንደ ስልጣኑ ደረጃ ወይም እንደ አቋሙ ለእሱን ጥብቅ በሆነ ቦታ እንዲቀመጥ very important person።
Very important Very important person ማለት ነው።
Person ማለት ነው።
ስለዚህ ያው አስፈላጊ ለሆነ ሰው የሚሰጥ ክብር እንደማለት ነው።
ለምሳሌ እንደ ባለስልጣን ለሆኑ ሰዎች ያው ካላቸው ክብርና ተፈላጊነት አንጻር የእነሱን secure ለማድረግ important ስለሆኑ ማለት ነው VIP እንጠቀማለን ማለት ነው።
እኔ በአማርኛ ነው የምልህ፣ አንተ በእንግሊዝኛ ትልኛለህ። ቡና እየቀዳው ነው።
Coffee ምን ነበር?
እሺ፣ coffee ቡና እየቀዳው ነው። Coffee ብለን ጀምረናል።
አይ፣ ብዙ እውቀቱ የለኝም ብዬ ነው ስለ እንግሊዝኛ።
እየቀዳው ነው ማለት ምንድን ነው?
ሲለፈኝ
ትለፈነች።
በአማርኛ ልልሃለሁ፣ በእንግሊዝኛ ትልኛለህ። ቡና እየቀዳው ነው።
Coffee
Coffee ቡና coffee ነው አይደል?
አዎ።
መቅዳት ምንድን ነው?
Draw.
Coffee draw.
Coffee to draw.
Coffee draw ነው።
Draw.
Draw እንጃ ነው የሚሆን። እሺ እስቲ እንሞክር።
እኔ እንጃ፣ ከዚህ በፊት ተለማምጄውም አይቼውም አላውቅም። ግን coffee dropped።
Coffee dropped.
Dropped.
ማውረድ።
እንደዛ ነገር መዘቅዘቅ ነው ሊሆን የሚችለው። ግን ቃሉን ከዚህ በፊት ተጠቅሜው አላውቅም።
እሺ፣ ዩኒቨርሲቲ በአማርኛ ምን ማለት ነው?
ዩኒቨርሲቲ እኔ እንጃ ግን
ዩኒቨርሲቲ እንግሊዝኛ ቃል ነው።
አዎ ነው። እንግዲህ ከትምህርት ቤት የሰፋ።
ከትምህርት ቤት የሰፋ ምን ሜዳ አገር?
ከትምህርት ቤት የሰፋ የተማሪዎች ማጎሪያ።
ማጎሪያ እስር ቤት እንደማለት ነው።
ማለት ነው። Dorm እንግዲህ ታስራ አይደል? ማጎሪያ።
ዩኒቨርሲቲ ማለት ታማኝ እስረኛ ማለት ነው።
ታማኝ እስረኛ።
አዎ፣ ታማኝ እስረኛ ወጥቶ የሚመለስ ማለት ነው። ሁለተኛ ደግሞ ሰፊ ከ high school ይልቅ ዩኒቨርሲቲ የሚመረጥበት ከፍተኛ እውቀት ይገኝበታል፣ ተማሪ ይፈራበታል ተብሎ የሚታሰብ የሚዘጋጅ ሰፊ አድማስ ነው።
አሁን ዩኒቨርሲቲ ማለት የአማርኛ ቀጥተኛ ትርጉም ምን ሊሆን ይችላል ማለት ነው?
ዩኒቨርሲቲ ቀጥተኛ ትርጉሙ
ብዙ አይታወቅም። ቀጥተኛ ትርጉሙ
ብዙም አይታወቅም፣ ግን በእርግጥ ያው
ቀጥተኛ ትርጉሙን አታውቀውም ነው?
ቀጥተኛ ትርጉም አላውቅም። ቀጥተኛ ትርጉም አዎ።
ዞሮ ዞሮ ማጎሪያ ነው እንግዲህ።
ባንክ ምናምን አሁን የእሱን እኔ እንትን ብያለሁ። የባንክን ዳራ እንለዋለን። ዩኒቨርሲቲ ግን እንግዲህ ስገባበት እፈተዋለሁ ቋንቋ።
እስቲ በቃ እጠብቅሃለሁ።
ዩኒቨርሲቲ።
ዩኒቨርሲቲ የእንግሊዝኛ ስም ነው። በአማርኛ ምን ሊሆን ይችላል?
ዩኒቨርሲቲ ያው መማሪያ ቦታ ይመስለኛል።
መማሪያ ቦታ ይመስላል። ሌላ እንትን አይኖረው።
ባይ ሊኖረው ይችላል እንግዲህ እኔ የኔን ነው ይሄ።
መማሪያ ቦታ።
ይመስለኝ።
እንቁላል ከምን ይመደባል? ከአትክልት ወይስ ከፍራፍሬ?
እንቁላል ከምን፣ ከአትክልት ነው ወይስ ከፍራፍሬ?
ከምን ነው የሚመደበው? ከፍራፍሬ ነው፣ እሺ፣ ከስጋ ነው፣ ከምንድን ነው የሚመደበው?
ያው ከስጋ ነው እንግዲህ ብለን የምንመድበው።
ከስጋ። ፍሬ ነገር አይደለም እንዴ?
ፍሬ ነው ግን ቢሆንም ያው ውስጡ ያለው ነገር ያው እንደ ስጋ ነው እንግዲህ።
ዶሮ ነው ውስጡ ያለው።
አስኳላ።
አንተ የት ትመድበዋለህ?
እኔ እንግዲህ ፍራፍሬ ያው በፍራፍሬ።
ፍራፍሬ። ከፍራፍሬ ነው።
እንቁላል ከፍራፍሬ።
ከፍራፍሬ። እሺ።
እንቁላል ከፍራፍሬ፣ ምክንያቱም ያው ፍሬም ስለሆነ።
ፍሬም ስለሆነ።
አዎ፣ በፍራፍሬ እንለዋለን።
አሁን ከፍራፍሬ ነው የሚመደበው።
አዎ።
እሺ፣ በጣም አሪፍ ነው።
ከሁለቱም አይመደብም።
እሺ።
ከአትክልትም ከፍራፍሬም አይመደብም። እሱ ፕሮቲን ስለሆነ ኃይልና ሙቀት ሰጪ ነው። እንትኖች አትክልቶች፣ ፍራፍሬ ደግሞ በሽታ ተከላካይ ነገር ስለሆኑ፣ vegetarian ስለሆኑ ከእንትን አንመድበውም።
ከምን ነው የሚመደበው?
እንግዲህ ከፕሮቲን፣ ከኃይል ሰጪ።
ከኃይል ሰጪ።
ከኃይል ሰጪ ነው የምንመድበው።
አሁን ይኸውልህ ሶስት ጎራ ልንገርህ። አትክልት አለ፣ ፍራፍሬ፣ ስጋ ተዋጽኦ የሚባል አለ። እሱ ከየት ነው?
ከስጋ ተዋጽኦም ራሱ የሚመደብ አይመስለኝም።
የት ነው ግን የሚመደበው? ቆይ እንቁላል አሁን?
እንግዲህ እኛ ተምረን ስንጨርስ የሆነ ጎራ እንፈጥርለታለን።
እስካሁን አልሰሩለት።
አልሰሩለትም።
በጣም አሪፍ ፈታ አድርጋችሁኛል። የዛሬው ቪዲዮ ይህን ይመስል ነበር። ተመልካቾቻችን ስላያችሁን፣ ስለተመለከታችሁን፣ እስከ መጨረሻው አብራችሁን ስለሆናችሁ በጣም ነው ደስ የሚለን። Like ስለምታደርጉ፣ comment ስለምታደርጉ፣ subscribe አድርጋችሁ ቤተሰቦቻችንም ስለምትሆኑ በጣም ነው የምናመሰግናችሁ። በዛሬው ቪዲዮ ዘና ፈታ እንዳላችሁ፣ እንደተደሰታችሁ፣ እንደሳቃችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እንገናኛለን። የዛሬው ይህን ይመስል ነበረ። ቻው።